ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውም በዝርዝር እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ የስልካችንን ድምፅ በእጥፍ መጨመር እንዴት እንችላለን የሚለውም በዝርዝር እናያለን ማለት ነው። እንግዲህ አብዛኛው ጊዜ ስልክ ስንገዛ ድምፁ በጣም ዝቅተኛ ሊሆን ይችላል ወይም ከፍተኛ ሊሆን ይችላል ማለት ነው። አንዳንድ ስልኮች ላይ ድምጻቸው በጣም ከፍተኛ ሆኖ ስንጠቀምባቸው ከቆየን በኋላ ውሃ ሊገባው ይችላል ወይም አቧራ ሊገባው ይችላል ማለት ነው። የዛን ሰዓት በተለያየ ምክንያት የስልካችን speaker ወይም የስልካችን ድምፅ በጣም እየቀነሰ ሊመጣ ይችላል ማለት ነው። እንዲሁም አንዳንድ ደግሞ ስልኮችን ስንገዛ ደግሞ የስልካችን ድምጾች በጣም less ሊሆን ይችላል ማለት ነው። ነገር ግን የምንጠቀምበትን የስልኩን የነበረውን ድምፅ በእጥፍ ጨምረን መጠቀም እንችላለን ማለት ነው። ይህንን የሚያስኬደን ደግሞ ከ Play Store ላይ የምናወርደው አንድ application አለ። ለአወራረድ በጣም ምቹ ነው። ለአጠቃቀም፣ ለ permission ለማስተካከል በጣም ቀላል ነው ማለት ነው። Application ኑ እንግዲህ በዓለማችን ሕዝብ ላይ 4.7 ኮከብ የተሰጠው፣ 3 rate የተሰጠውና 10 ሚሊዮን በላይ download አድርጎ የሚጠቀሙ እጅግ በጣም ተወዳጅ የሆነ application ነው ማለት ነው። Free ነው። በማናቸውም ሰዓት ገብተን download ማድረግ እንችላለን ማለት ነው። እንግዲህ application ኑ ካወረድን በኋላ አብዛኛው ጊዜ መዝሙሮችን ስናዳምጥ፣ ሙዚቆችን ስናዳምጥ፣ አሊያ በስተቀር ደግሞ ትርኮችን ስናዳምጥ ያንን application በማውረድ በእጥፍ የስልካችንን ድምፅ መጠቀም እንችላለን ማለት ነው። አንዳንዴ ስልክ ስናወራም እንቸገራለን። አንዳንዴ YouTube ላይ ገብተንም የተለያዩ ፊልሞችን ለመከታተል፣ የተለያዩ ሙዚቆችን ለመከታተል፣ ቪዲዮችን ስናይ እንቸገራለን ማለት ነው። ምክንያቱም በ earphone ካልሆነ በሌላ መንገድ ማዳመጥ የማንችልባቸው መንገዶች አሉ። ነገር ግን የስልካችን በጣም less ከሆነ ድምፁ ይህንን application በማውረድ በእጥፍ ጨምረን ማዳመጥ እንችላለን ማለት ነው። Application ኑ ማን ይባላል? Application ኑ እንዴት ነው የምናወርደው የሚለውን የቪዲዮ መጨረሻ ላይ እናያለን። ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ application ኑ ከ Play Store ላይ ካወረድን በኋላ እንፈልጋለን። እኔ ግን ለእናንተ ለማሳየት ስለፈለኩኝ እዚህ ላይ አስቀምጫለሁ ማለት ነው። Application ኑ እንግዲህ እዚህ ጋር ከላይ እንደምታዩት ነው። የመጀመሪያው ደረጃ application ኑን እንከፍተዋለን ማለት ነው። Application ኑን ስንከፍተው እንግዲህ እንደዚህ አይነት ገጸ ባህሪ ያለው ቀጥታ ይከፍትልናል ማለት ነው። የምናስተካከላቸው አንዳንድ permission ኖች አሉ። እንግዲህ እንደዚህ አይነት permission አለ። እንደዚህ አይነት permission ሲያመጣላችሁ ወደዚህ አካባቢ next የሚል አለ ማለት ነው። ይሄንን next የሚለው ጽሁፍ እንነካዋለን ማለት ነው። እዚህ ጋር እንደምትመለከቱት next የሚል አለ። Next የሚለውን ስንነካ ቀጥታ ይዞን ይገባል ማለት ነው። Next የሚለውን ከነካን በኋላ እንደዚህ ያመጣልናል። እዚህ አካባቢ allow የሚል ያመጣልናል። የምናስተካክላቸው permission ኖች ስላሉ allow እንለዋለን። ቀጥታ allow ካልነው በኋላ only this time የሚለውን አንዴ ደግመን እንነካ ማለት ነው። Only this time የሚለውን ከነካን በኋላ allow እና doesn't allow የሚል ይመጣልናል። Allow እንለዋለን ማለት ነው። Allow ካልን በኋላ ሙሉ ለሙሉ ጨርሰናል። ትክክለኛ ማስተካከል ያለብን ዋናው target ኡ እዚህ ላይ ማለት ነው። እንግዲህ የስልካችን speaker ምን አይነት ላይ መናገር አለበት የሚለው አለ ማለት ነው። እዚህ ጋር mute ማድረግ እንችላለን። ሙሉ ለሙሉ ድምፁ ማጥፋት እንችላለን። 30%፣ 60%፣ 100%፣ 125፣ 150፣ 175 maximum ማድረግ እንችላለን ማለት ነው። Maximum ማለት እንግዲህ 100% ስልካችን የሚዘፈን ከሆነ 100% ጭማሪ መጨመር እንችላለን ማለት ነው። በጠቅላላ 200% ስልካችን ድምፅ እንጨምረዋለን ማለት ነው። ስለዚህ እኛ የምንፈልገው የመጀመሪያው ደረጃ ትልቁ target እንዳያችሁት እዚህ ላይ እንደምትመለከቱት 100% ነው አይደለ? 100% ከሆነ ቀጥታ ደግሞ maximum ማድረግ እንችላለን። Maximum እዚህ ጋር አድርገን እጥፍ መጨመር እንችላለን ማለት ነው። ስለዚህ የስልካችን ድምፅ ይጨምራል አይጨምርም የሚለውን ደግሞ በድምፅ አብረን እንሰማዋለን ማለት ነው። ምክንያቱም ዋናው target ኡ እዚህ ላይ ስልካችን ዝናብ ሊመታው ይችላል፣ አቧራ ሊገባው ይችላል። የተለያዩ ነገሮች ቢገቡትም እንኳን የስልካችን ድምፅ ከቀን ቀን እየቀነሰ ይመጣል ማለት ነው። ይህንን በሚቀንስበት ሰዓት ደግሞ ይህንን application በመጠቀም የስልካችንን ድምፅ በእጥፍ ጨምረን መጠቀም እንችላለን ማለት ነው። ስለዚህ ማዘፈን ስንፈልግ ደግሞ እንዴት ነው ድምፁን እንዴት ነው መስማት የምንችለው የሚለውን ነገር እዚህ ጋር አለላችሁ ማለት ነው። እዚህ ጋር የምታዩቸው አሉ። እዚህ ጋር እንደምትመለከቷቸው የ next ኦች ሁለት አሉ። ከዛ ውስጥ ማዘፈኛ አለ ማለት ነው። ስናመጣ እንግዲህ የመጀመሪያው ደረጃ እዚህ ጋር የማዘፈኛው ምልክት አለ። እሱ ስነካ ወደ ሙዚቃው ይገባላችኋል። ሙዚቃው ውስጥ ከገባ በኋላ ሙዚቃውን ወይም ፊልሙን ወይም ትረካውን እዚህ ጋር መስማት ትችላላችሁ ማለት ነው። አንዳንዴ ቪዲዮ ስትመለከቱም YouTube ላይ ገብታችሁ ስትመለከቱም የዩቲዩብን ድምጽ ወደዛ ይወስድላችኋል። Check አድርጉት። ዩቲዩብ ላይ አብዛኛው ጊዜ ስናዳምጥ ከዚህ ላይ ድምፁን ጨምሮ ዛሬ ያሰማናል። ግን አብዛኛው ጊዜ የሚያገለግላችሁ ለአውዲዮ ዘፈን ወይም ለትረካ፣ ለመዝሙር ነው የሚያገለግላችሁ ብዙ ሰዓት ጊዜ። አንዳንድ ስልኮች ላይ ዩቲዩብ ላይ የምናዳምጣቸው ቪዲዮዎችን በዚህ አይነት መንገድ በዚህ ድምጽ ወስዶ እዚያ ላይ በእጥፍ ጨምሮ የሚያሰማ አለ። አንዳንድ ስልኮች ላይ ደግሞ በእጥፍ ሳያሰማ በዚያው ላይ ሆኖ አውዲዮችን ስናዳምጥ ብቻ የሚሰራልን መዝሙሮችን፣ ትረኮችን፣ ዘፈኖችን ስንሰማ ብቻ በእጥፍ የሚጨምርልን አሉ። ዩቲዩብ ላይ ግን የማይጨምርልን አሉ። የሚጨምርላችሁ ካላችሁ እሰየው ይጨምርላችሁ። ግን ካልጨመረላችሁ አብዛኛው ጊዜ ለትረካ፣ ለመዝሙርና ለአውዲዮ ዘፈን እንድትጠቀሙ የስልካችሁ ድምጽ በጣም ለቀነሰባችሁ ነው ማለት ነው። እስኪ 100% አድርገን እስኪ እናዳምጠው። ዘፈኑ በደንብ ልናዳምጥ ነው። እንግዲህ አንድ ዘፈን መርጫለሁኝ። እሱን እናዳምጥና እንመለስ። እንግዲህ ሰምታችሁታል። ያለው 100% ላይ ስልካችን ላይ ያለውን ዘፈን ሰምተናል። እንግዲህ እስኪ ወደ እጥፉ ደግሞ maximum እናድርገው ማለት ነው። እንግዲህ maximum 100% የስልካችን ድምጽ ነው እንግዲህ የሰማችሁት። ከዛ ደግሞ እጥፍ ስናደርገው እንግዲህ maximum እናደርገዋለን። እስኪ maximum የሚለውን ደግሞ እናድርግ። Maximum አድርገናል። እንግዲህ ከዛም በኋላ እዚህ ጋር እንግዲህ እንደምታዩ no thanks እና five star የሚል አለ። እንግዲህ five star የሚለውን ትነኩታላችሁ ማለት ነው። Okay ትሉታላችሁ ማለት ነው። እንግዲህ maximum ካረጋችሁት በኋላ okay ብለናል። እንግዲህ እስኪ እንመልሰው ነው። እንግዲህ በእጥፍ ስናደርገው እንግዲህ ይሄንን ያክል ሰምታችሁታል ማለት ነው። እንግዲህ 100% አንዴ እስኪ አድርገን እንሞክረውና check እናደርጋለን። ይሄ እንግዲህ 100% ላይ በእጥፍ ለማድረግ ደግሞ 200 እጥፍ ለመጨመር ደግሞ አዳምጡት። እንግዲህ ስልካችን በጣም አነስተኛ ድምጽ ላላቸው በሁለት እጥፍ መጠቀም የምንችልበት መንገድ እንግዲህ application ኑ ይሄ ነው ማለት ነው። እንግዲህ እንደዚህ እያደረግን ማዳመጥ እንችላለን ማለት ነው። ዋናው ይሄ application ግን ደስ ያለኝ በየትኛው መንገድ እንደሆነ mute ማድረግ እንችላለን እስከ መጨረሻው። የመጀመሪያው ደረጃ እሱ አለ 30%፣ 60%፣ 100%፣ 125፣ 150፣ 175 እና 200 እጥፍ መጨመር እንደምንችል በሁለት እጥፍ ማለት ነው። 100% ከሆነ 200% ወይም እጥፍ መጨመር እንደምንችል application ኑ ደስ የሚል ማለት ነው። Application በጣም የወደድሁለት እኛ እንደምንፈልገው muted ማድረግ እንደምንችል ማለት ነው። ስለዚህ በዚህ አይነት መንገድ ምንም እናስተካክለው permission የለም። እንዳሳየዋችሁ ቀላል ነው፣ ላመቻች ጥሩ ነው። የስልካችሁ ድምጽ በጣም ዝቅተኛ ለሆነ በዚህ መንገድ መጠቀም ትችላላችሁ ማለት ነው። Application ኑ እንግዲህ ማን ይባላል፣ እንዴት ነው የምናወርደው የሚለውን ደግሞ እንሄዳለን። ቀጥታ ይሄንን ከጨረስን በኋላ እንወጣና Play Store ላይ ቀጥታ እንገባለን ማለት ነው። Play Store ላይ ከገባን በኋላ search bar ኡ ላይ እንገባና ቀጥታ እንጽፏለን ማለት ከጎን ያለውን ጽሁፍ ስትጽፉት ቀጥታ እንደዚህ ይመጣላችኋል ማለት ነው። ከጎን ያስቀመጡላችሁን ጽሁፍ እሱን ቀጥታ search bar ኡ ላይ ጻፉት ማለት ነው። እሱ ከተጻፋላችሁ በኋላ በርካታ የሆኑ ተመሳሳይ application ኖች ይመጣሉ ማለት ነው። ከዛ 500 የሚል ትመጣላችሁ ማለት ነው። 500 የሚል እንፈልጋለን ማለት ነው። 500 የሚለው ካገኘን በኋላ Booster Speaker የሚል እንፈልጋለን። እሱ እኔ ጋር እንደምትመለከቱ open ነው የሚለኝ፣ እናንተ ጋር ግን install ነው የሚላችሁ። Install አድርጋችሁ መጠቀም ትችላላችሁ ማለት ነው። Application ኑ እንግዲህ እንደምትመለከቱት 4.7 ኮከብ የተሰጠው ነው። 3 እና ከዛም በላይ plus የተሰጠው ነው። ከ10 ሚሊዮን በላይ እንግዲህ የዓለማችን ሕዝብ download አድርጎ የሚጠቀመው application ተወዳጅ ማለት ነው። Application ኑን በዚህ አይነት መንገድ download አድርጋችሁ ስልካችሁ ድምፅ ዝቅተኛ ከሆነ በዚህ አይነት መንገድ መጠቀም ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንግዲህ የስልካችሁ ድምፅ በጣም አነስተኛ ከሆነ በዚህ አይነት መንገድ መጠቀም ትችላላችሁ ማለት ነው። ምክንያቱም አንዳንድ የስልካችሁን ገዝታችሁት በጣም ስትጠቀሙበት ቆይታችሁ የተለያዩ ውሃ ሊገባው ይችላል፣ አቧራ ሊገባው ይችላል። ድምፁ ከቀነሰባችሁ በእጥፍ በዚህ application መጠቀም ትችላላችሁ። አሊያ በስተቀር ግን ስትገዙትም የስልካችሁ ድምፅ ዝቅተኛ ከሆነ ይህንን application በማውረድ በዚህ እጥፍ አድርጋችሁ መጠቀም ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ።